ላይ የተለመደ ነገር ስለሆነ ይገፋታል ማለት ነው። ከዛ ጎዳና ትወርቃለች። በአጋጣሚ ደግሞ ማለት ነው የሳሚ ያስረገዛት ሚስቱ ታገኛታለች ጽናትን ማለት ነው። ከዛ በኋላ ጽናትን ይዛት ስላሳዘነቻት ወደ ቤቷ ታስገባታለች። ጽናትም ደግነቷ በጣም ደስ ብሏት ተከትላት ሄደች። ስትሄድ ግን በአጋጣሚ ቤት ቁጭ ብላ ማን ቢመጣ ጥሩ ነው? ያስረገዛት ሳሚ የልጅቷ እሷን ያነሳቻት ልጅ ባል ሆኖ ተገኘ ማለት ነው። የሳሮን ማለት ነው። ሳሮን ትባላለች ያነሳቻት ጽናትን፣ ወይ ህይወት ሆኗል በዚህኛው ላይ ስሟና ጽናት እያለን እናውራ በለመድነው ስሟ ማለት ነው። ከዛ በኋላ በጣም ደነገጠች ማለት ነው ከዛ በኋላ ምንም ማድረግ አልቻለችም። እንዳትወጣም ልጇ በሆዷ አለ፣ ብቻዋን አይደለችም። ስለዚህ የሳሚ ሚስትም እንዳይሰማት ብላ ልክ እንደ ሰራተኛ ታግዥኛለሽ፣ እኔ ደግሞ እከፍልሻለሁ፣ በነፃ እንደተቀመጥሽ እንዳይሰማሽ ብላ በጣም መልካምና ጥሩ ሴት ናት ማለት ነው። ትቀበላታለች። ሳሚ በጣም ይደነግጣል። ከዛ በኋላ ግን በቃ እሷ እንድትወጣ ከዛ ቤት ጽናት ጥላ እንድትወጣ የማያረገው ነገር የለም ማለት ነው። በሚገርማችሁ ሁኔታ እንድትወጣለት ብር ማለት ነው ከቦርሳው ውስጥ ከቶባት ከዛ ከሚስቱ ጋር ሄዶ ከሳሮን ጋር እና የሷ ሌባ ናት ምናምን ብሎ እቃዋን ሲፈትሽ ብር አግኝቶ ማለት ነው በቃ እንድትጠላት ሚስቱ እንድትጠላትና እንድታባረራት የማያደርገው ነገር የለም ማለት ነው። ጽናትም እውነቱን እንዳትነግራት ሳራ ትወደዋለች፣ ገብቷቸው ሳሮን ትወደዋለች ሳሚን እና መልካም ሴት ስለሆነች እሷን መጉዳት አልፈለገችም። በቃ እንዳትጎዳ ፈልጋ ማለት ነው። በቃ በእንደዚህ አይነት ሁኔታ ላይ እያሉ በቃ በጣም ከባድ ከባድ ነገር ያደርግባታል። በስተመጨረሻም የክፋቱ ጥግ ምንድን ነው ያደረገው? መርዝ ማለት ነው በሙዝ ውስጥ አድርጎ እንድትሞት ማለት ነው። አስባችሁታል? ከነ ልጇ ሊገላት። ልጁ እኮ የራሱ ልጅ ነው። የዚህን ያህል ሰዎች አንዳንዴ ሲጨክኑ ከባድ ነው እና ልጇንም ሊገልባት ሙዝ እንትን ውስጥ አድርጎ እሷ ሻወር ቤት ነበረች። በአጋጣሚ ሳሮን ለስራ ክፍለ ሀገር ሄዳለሁ ብላ ነበር። በአጋጣሚ ትታው ስራውን ስትመለስ ሙዙን እዛ ቤት ታገኛለች፣ ትበላለች። ከዛ በኋላ ትድናለች እና እሱንም ያደረገችባት ማለት ነው እሷ ጽናት እንደሆነች ማለት ነው ሊያሳምናት ይሞክራል። እንደዛም ሆኖ ግን ማለት ብር እንደሰረቀቻትም ምን እንዳለቻትም አስመስሎባት እንትን ቢልም የደግነቷ ብዛት ማለት ነው የደግነቷ ብዛት ያ ሁሉ ነገር ሆኖባት እንዴት ስተዋታለሁ? እርጉዝ ናት፣ የት ሄዳ ትወድቃለች? አንዳንድ ሴቶች ግን በቃ የተሰጡ ናቸው አይደለ? በጣም መልካም ሰዎች አሉ በነገራችን ላይ ማለት ነው። ይሄ ድራማ መማሪያ ነው። እግዚአብሔር እንደሁላችንም በጣም ከባድ ወንዶችም አሉ። እውነታው ዓለም ላይ ያለውን ነው ያው የሚያንጸባርቁትና በጣም የሚያስገርም ነው። እና ግን እኔ የሳሚ ሚስት የተለየች ናት። ለእኔ በዚህኛው ድራማ በጣም የወደድኳት ያከበርኳት ሴት ናት። ምክንያቱም አንድ እናት እርጉዝ ሆና ሜዳ ላይ እንዳትወድቅ በቃ እቤቷ ውስጥም ስትቀመጥ እንዳይሰማት ሞራሏ እንዳይጎዳ like እንደ በቃ ሰራተኛ ሆነሽ እየከፈልኩሽ ትኖሪያለሽ ብላ እስክትወልድ ድረስ እቤቷ የምታስጠጋ ሴት የለችም በዚህ ደረጃ ማለት ነው። እና በጣም ነው በቃ የሚገርም ድራማ ነው። የሳሚንም ክፋት ኃይለኝነት እያየነው ነው። እንደገና ደግሞ ማን መጣ መሰላችሁ? እዚኛ ድራማ ላይ ናሆም መጥቷል ማለት ነው። ናሆም ዳዊትን ሆኖ መጥቷል፣ የሳሮን ወንድም ሆኖ እና በቃ እሱ ደግሞ እየወደዳት አይነት ነገር ነው። ጽናትን እንዳያት ወዷታል እና እየተንከባከባት ነው አብሯት ሆኖ ከእህቱ ጋር። እህትና ወንድም በጣም መልካም ሰዎች ሆነው ነው እዚህ ድራማ ላይ ያሉት። በጣም የሚገርም ድራማ ነው፣ አስተማሪም ነው፣ ሁላችንንም ያስተምረናል ማለት ነው። በነገራችን ላይ በቃ እውነታው ዓለም ላይም እንደዚህ አይነት ደጋግ ሴቶች ግን ለምንድን ነው ፈተና የሚበዛባቸው? ማለት ሚስት ጥሩ ሆና እንደዚህ ለሰው የምታዝን ሩሩ ሆና መልካም ሴት ሆና ከተገኘች ያ ግን በቂ አይደለም ለትዳር ማለት ነው መስፈርቱ። እንግዲህ ሳሮን እንዳየናት በጣም ትሁት፣ በጣም ሰው አክባሪ፣ ከጎዳና ላይ ላገኘቻት ልጅ እንኳን ምን ያህል ክብር እንዳላት አይተናል። እና እንደ ሳሚ አይነት ያሉ ግን ወንዶች ማለት ነው ምንድን ነው የሚሻላቸው? ጌታን ነው የምላችሁ። ማለት ከዚህ በላይ ምን ለማግኘት ነው?
እደጅ ደጅ የሚሉት? እንደዚህ አይነት የተማረች መልካም ሴት ስትኖራችሁ ለምንድን ነው የሚብስባቸውና እንደዚህ በጣም ከባድ የሚሆኑት? አብዛኛውን ጊዜ ያለ ነገር ነው። ገብቷችኋል? በቃ ከሰራተኛ ጋር እንደዚህ የሚማግጡ አሉ። ሁለት ሶስት ጓደኛ እደጅ ይይዛሉ። ይሄ ነገር የምን ችግር ነው? በእውነት ነው የምላችሁ። አሁን እርግጠኛ ነኝ እንደዚህ አይነት ወንዶች ሌላም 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 ሴት ቢይዙ የማይጠግቡ ናቸው። ገባችሁ? እና ልጆችም ሲመጡ ለልጆች እንቅፋት ናቸው። አሁን የዚህ የከፋው የሳሚ የከፋው ማለት ነው ጽናትን ብቻ አይደለም ማስወገድ የፈለገው ካጠገቡ የእሱን ምቾት ለመጠበቅ የገዛ ልጁን ማለት ነው በሆዷ እንደያዘች እያወቀ እንኳን እሷ ላይ ምን ያህል እንደጨከነ imagine። በጣም ነው በቃ የሚገርመው ማለት ነው። የሰው ልጅ ክፋት ካሰበ የትና የት ደረጃ መሄድ እንደሚችል በቃ በጣም ያየንበት ነገር ነው። ለመግደል ማለት ነው። ሰውን እኮ ማባረር ምናምን አንድ ነገር ነው፣ ወይ ደግሞ እሱ ራቅ ማለት ይችላል፣ ራቅ ማለት እንችላለን። መግደል ደረጃ ነው የደረሰውና ከእንደዚህ አይነት ወንዶች እግዚአብሔር ይጠብቀን። እና ያው ጽናትም ከእሱ ጋር የነበረችው ከሳሚ ጋር ባለትዳር እንደሆነ ስላላወቀች በቃ በጓደኝነት ሰዓት እወድሻለሁ እኔ ካንቺ ሌላ ምናምን በሚላት ሰዓት ነበረ ገብቷቸዋል አብራው የነበረችው ማለት ነው። እና ሰዎችን በቃ እንደዚህ ማጥናት አለብን። ሰው ወደኛ ህይወት ሲመጣ በቃ ለጓደኝነት ፍቅርን ስንጀምር በጣም መተዋወቅ መቻል አለብን እና ያንን ራሱ የሚያስተምረን በጣም ትልቅ ድራማ ነው። እኔ እስካሁን ካየዋቸው ገና እንግዲህ ክፍል 3 ላይ ገና የደረሰ ድራማ ነው፣ ግን በጣም አስተማሪና በጣም ደስ የሚል ነው ሆኖ ያገኘሁት ማለት ነው። እና እንደ ሳሮን ደግሞ ያሉ ሴቶችን እግዚአብሔር ያብዛልን ማለት ነው። በጣም ከባድ ነው በዚህ ሰዓት ከጎዳና አንስቶ እስክትበልጅ ድረስ ቤቴ ተቀመጭ የሚል ማንም አይነት ሴት እኔ እንጃ ከስንት አንድ ነው የሚኖረው። አለ ግን ብዙ በዚህ ደረጃ አይኖርም። እና በጣም ሳሮንን ወድጃታለሁ። በዚህኛው ድራማ በጣም ነው የወደድኳት። ጽናትዬም ያው የምትወደድ character ነው አሁንም የተሰጣት ህይወት ቢሆንም ስሟ በቃ በጣም ነው የወደድኳት። እንግዲህ የሚቀጥለውን ክፍልም ይዤላችሁ እመጣለሁ ሲለቀቅ ማለት ነው። እስካሁን ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ደግሞ አበረታቱኝ። ሌሎችንም ነገሮች ይዤላችሁ እንድመጣ ቻናሌ ላሳድጉልኝ። አመሰግናለሁ። በቀጣይ ደግሞ ቪዲዮ እንገናኛለን። ሰላም ሁኑልኝ።